በኋላ ሁሊያ ሙስጠፋን ከህንፃው ላይ ገፍትራ ጣለችው። ከዛም ካሚል ከዛ አካባቢ እንዲጠፋ ቀጭን ትዕዛዝ ሰጠችው። የኛ ሰው በደማስቆ። June 6 1961 ዓመተ ምህረት አርጀንቲና ቦነስ አይረስ የሚገኝ የሶሪያውያን መጠጥ ቤት ውስጥ አንድ ታዋቂ የሶሪያ ጋዜጠኛና ካሚል ቁማር ይጫወታሉ። በጨዋታቸው መካከል ካሚል የናዲያ ትዝታ መጥቶበት ጋዜጠኛውን ተሰናብቶ መጠጥ ቤቱን ለቆ ወጣ። በሌላ በኩል ደግሞ እስራኤል ዶን ናዲያ ቤት ሄዶ ከኤሊ ጋር አብሮ እንደሚሰራና ማንኛውም ችግር ቢያጋጥማት እንድትደውልለት ስልክ ቁጥሩን አስቀመጠላት። ናዲያ ግን ከኤሊ ጋር እየሰራ ባዶ ሆዱን መሄድ እንደሌለበት ነግራ እራት አዘጋጀችለት። ሁሊያ ኤሊን በቦነስ አይረስ እንድትቆጣጠረው የተላከች የሞሳድ ሰላይ ነች። ሁሊያ ካሚል በሶሪያ ኤምባሲ በተዘጋጀ ራት ግብዣ ላይ የሚገኝበትን መግቢያ ካርድ ይዛለት ቤቱ ሄደች። በቤት ውስጥም ወዲያና ወዲህ ስትል ኤሊ ለባለቤቱ ናዲያ የጻፋቸውን ደብዳቤዎች አገኘቻቸው። ይሄኔ በቁጣ አርጀንቲና ውስጥ እርሱ ካሚል እንጂ ኤሊ እንዳልሆነና ካሚል ደግሞ ናዲያ የምትባል ሚስት እንደሌለችው አስረግጣ ነገረችው። ካሁን በኋላም እንደዚህ አይነት ችግር ካገኘችበት ለሞሳዱ ዋና ቢሮ ሪፖርት እንደምታደርግ ነግራው ደብዳቤዎቹን ሰብስባ አቃጠለቻቸው። በማግስቱ ማታ አርጀንቲና የሚገኘው የሶሪያ ኤምባሲ ባዘጋጀው የራት ግብዣ ላይ በአርጀንቲና የሚኖሩ የሶሪያ ባለስልጣናት፣ ባለሀብቶችና ጋዜጠኞች ተገኝተዋል። ከእድምተኞቹ መካከል አንዱ ካሚል አሚን ታቤዝ ነበረ። ግብዣውን ያዘጋጀው በአርጀንቲና የሶሪያ አምባሳደር ጀነራል አሚን አልሃፌዝ የካሚል ወዳጅ ከሆነው ሶሪያዊው ጋዜጠኛ ጋር ሲወያዩ ካሚል ወደ እነርሱ ተጠጋ። ይሄኔ ጋዜጠኛው ካሚልን ጠርቶ ከአምባሳደሩ ጋር አስተዋወቀው። ካሚልም አምባሳደሩን ሲተዋወቅ እንደርሳቸው ያለ ሶሪያዊ ጀግና በመተዋወቁ የተሰማውን ደስታ እንዲሁም ወደ እናት ሀገሩ ሶሪያ ተመልሶ የመግባት ፍላጎቱን ገለጸላቸው። አምባሳደሩም የካሚል አቀራረብ ስለሳባቸው ንግግራቸውን ቀጠሉ። ይባስ ብሎም የካሚልን አለማግባት ሲረዱ ቆንጆ ቆንጆ ሶሪያዊ ወጣት ሴቶችን ሊያስተዋውቁት እንደሚችሉ ነገሩት። በዚህም ብቻ አላበቁም፣ ይዘውት ወደ ቢሮአቸው አቀኑ። ጀነራል አሚን ካሚልን የተለያዩ ጥያቄ ይጠይቁት ነበረ። ቢሮአቸው ከገቡ በኋላም ስለ ቤተሰቡ፣ ስለ ኑሮ ሁኔታው አከታትለው ጠየቁት። ከጥያቄዎቹ ሁሉ አስደንጋጩ ግን እናትና አባትህ የት ነው የተቀበሩት የሚለው ጥያቄ ነበረ። ካሚልም ይህንን ጥያቄ ሲሰማ ለምን አስፈለገ ብሎ ጠየቀ። አምባሳደሩም ቦነስ አይረስ በጽዮናዊ ሰላዮች ስለተሞላች በቀላሉ ማንንም እንደማያምኑ ገለጹለት። ይህኔ ካሚል አባትና እናቱ የተቀበሩበትን የመቃብር ስፍራን ከነረድፍ ቁጥሩ ነገራቸው። አምባሳደሩም እሳቸው እንደሚያምኑትና ነገር ግን የ security ኃላፊው ኮሎኔል አህመድ ሱዳኒ ማንንም የማያምን ተጠራጣሪ ሰው መሆኑን ገለጹለት። ይቅርታም ጠየቁት። ከዛም የመቃብሩን አድራሻ ወረቀት ላይ ጽፈው ለኮሎኔሉ አቀበሉት። ቀጥለውም ስለ ሶሪያ ፖለቲካ እያወሩ ሲጋራ ለማጨስ ወደ በረንዳው ወጡ። ኮሎኔል ሱዳኒም የመቃብሩን አድራሻ ለባልደረባው ሙስጠፋ ሄዶ እንዲያረጋግጥ ሰጠው። ግብዣው ላይ ያሉ ታዳሚዎች በግል ጨዋታቸው ተጠምደው ባሉበት ሰዓት ካሚል ማንም ሳያየው በህንፃው ጓሮ ተንጠላጥሎ ወደ አምባሳደሩ ቢሮ በረንዳ ወጣ። ከዛም በመስኮት አድርጎ የአምባሳደሩ ቢሮ ውስጥ ገባ። የአምባሳደሩ ጠረጴዛ ላይ ያገኛቸውንም ሚስጥራዊ ዶክመንቶች ተራ በተራ ፎቶ አነሳቸው። ይህን የነበረ ኮሎኔል ሱዳኒ ወደ ቢሮ የገባው። ቢሮ ውስጥ እንደገባም የቢሮ ስልክ ጠራ። ሙስጠፋ ነበረ። የመቃብሩን አድራሻ እንዳጣራና መቃብሩ የተባለው ቦታ ላይ እንደሚገኝ ተናግሮ ስልኩን ዘጋው። ኮሎኔሉም ካሚል ስዊዘርላንድ ቅርንጫፍ መስሪያ ቤት አለኝ ባለው መሰረት ወደ ዙሪች ስዊዘርላንድ ደወለ። ስልኩን የሚያነሱት ኤሊን ዙሪች የተቀበሉት የአቶ ሳንገር ባለቤት ናቸው። ሴትየዋ በስልክ ውስጥ ታቤዝ ኤክስፖርት ምን ልርዳው ሲሉ ስልኩን ኮሎኔሉ ጠረቀመውና ቢሮውን ለቆ ወጣ። ይህ ሁሉ ሲሆን ካሚል ቢሮ ውስጥ ተደብቆ ነበረ። ኮሎኔሉ እንደወጣ ካሚል በገባበት መስኮት ወጥቶ ግብዣውን ተቀላቀለ። ቀጠልና ደግሞ ግብዣው ላይ እየተዟዟረ ፎቶ የሚያነሳውን photographer ተከትሎ ወደ መጸዳጃ ቤት ገባ። ፎቶግራፈሩም ካሜራውን አስቀምጦ መጸዳጃ ሲገባ ካሚል ካሜራውን ማንም ሳያየው ሰርቆ በመጣበት ቅንጡ መኪና ኤምባሲውን ለቆ ወጣ። ሙስጠፋም ካሚል ሲወጣ አይቶት ተከትሎ ወጣ። ካሚል ቤቱ እንደደረሰ ከኤምባሲው የሰበሰባቸውን መረጃዎችና ፎቶግራፎች አደራጅቶ ለሁሊያ ለማቀበል ወደ አንድ ካፌ አቀና። ሙስጠፋም እየተከታተለው ከሁሊያ ጋር ሲገናኝ አየው። ሁሊያና ካሚል እንደተገናኙ ሁሊያ ካሚልን ተከትሎ የመጣውን ሙስጠፋን አየችው። ይሄኔ ሙስጠፋ እግሬ አውጭኝ አለ። ሁሊያና ካሚልም ሙስጠፋን ባለ በሌለ ኃይላቸው ተከተሉት። ሙስጠፋም ሮጦ ወደ አንድ ያረጀ ህንፃ ገባና ተደበቀ። ሙስጠፋ የተደበቀበት ህንፃ ውስጥ አግኝተውት ትንሽ ከተደባደቡ በኋላ ሁሊያ ሙስጠፋን ከህንፃው ላይ ገፍትራ ጣለችው። ከዛም ካሚል ከዛ አካባቢ እንዲጠፋ ቀጭን ትዕዛዝ ሰጠችው። እነ ኤሊ ሙስጠፋን ከመግደላቸው ጋር ተያይዞ የኤሊ ድፍረትና ራሱን አደጋ ላይ መጣሉ ዶንን በጣም አሳስቦታል። ስለዚህ ኤሊን ከተልእኮ አግደን ሌላ ሰላይ እንላክ የሚል ሀሳብ ለአቶ ያዕቆብ አቀረበ። አቶ ያዕቆብም ይህ ሀሳብ ያልተገባ ጊዜ እንደሚወስድና ጊዜ ማባከኑ የእስራኤላውያንን ህይወት አደጋ ላይ ስለሚጥል ሀሳቡን ውድቅ አደረጉበት። ሁሊያ ወደ ካሚል መኖሪያ ቤት ሄዳ ከሞሳድ ዋና ቢሮ የተላለፈላትን ትዕዛዝ ነገረችው። ከሙስጠፋ ሞት ጋር ተያይዞ የሶሪያ ኤምባሲ እስኪረጋጋ ድረስ ወደ ሶሪያ ኤምባሲ እንዳይሄድና ሁሌ የሚያዘወትርበት የሶሪያ መጠጥ ቤት ዝም ብሎ ቁማር መጫወቱን እንዲቀጥል ነገረችው። በማግስቱ ካሚል ከሞሳድ ትዕዛዝ ውጪ ወደ ሶሪያ ኤምባሲ አቀና። ለአምባሳደሩ ጀነራል አሚን እና ለባለቤታቸው ወይዘሮ ዘይነብ ውድ ውድ ስጦታዎችን አበረከተና የእራት ግብዣው ላይ ስለ ሶሪያ ካወሩ በኋላ ወደ ሶሪያ የመሄድ ጉጉቱ እንደጨመረና አቶ ላቲፍ ሶሪያ የሚገባበት የትብብር ደብዳቤ እንደጻፈለት ነገረው። አምባሳደሩም ለምን እኔም የትብብር ደብዳቤ አልጽፍልህም ብሎ ሌላ የትብብር ደብዳቤ ጻፈለት። ካሚልም ውለታውን ለመመለስ ቀኑ ደርሶ ጀነራሉ የሚገባው ስልጣን ላይ ሲቀመጥ ከጎኑ እንደሚሆን ነገረው። ኤሊ ቦነስ አይረስ የነበረውን ተልዕኮ አገባዶ ወደ ስዊዘርላንድ ሲመለስ አቶ ሳንገር እና ባለቤታቸው የናዲያን ሴት ልጅ መገላገል አበሰሩት። የናዲያን ማርገዝ እንኳን የማያውቀው ኤሊ በጣም ደነገጠ። ወዲያውኑም ወደ ቴል አቪቭ አቀና። የኤሊ በሰላም መመለስ ያስደሰተው ዶን እና ኤሊ አንድ ሬስቶራንት ተገናኝተው ስለ ስራቸው ሲያወሩ ኤሊ ልጅ በመውለዱና ለልጁ ሲል መኖር ስላለበት ተመልሶ ወደ ውሸቱ ዓለም መሄድ እንደማይፈልግ ነገረው። ዶንም ኤሊ አርጀንቲና ውስጥ በሰራው ስራና ባገኛቸው መረጃዎች የብዙ አይሁዶች ሕይወት መትረፉን ነግሮት ለዚህ ስራ ደግሞ ከእርሱ የተሻለ ሰው ማግኘት ከባድ መሆኑን አስረግጦ ነገረው። አያይዞም እሱ ካሚልን ሆኖ ሶሪያውያንን በሚሰልልባቸው እያንዳንዱ ቀናት ሕይወታቸው የሚተርፍ እስራኤላውያን እንዳሉ ነገረው። ኤሊም የዶን ንግግር ከውስጡ አልወጣ አለ። በሌላ በኩል ደግሞ ባለቤቱ ናዲያ ባሏን አጥታ ከመኖር ደሃ ሆና መኖር እንደምትመርጥና ለእርሷም ለልጇም ሲል ደግሞ እንዳይለያቸው ለመነችው። ኤሊም በእነዚህ ሁለት ሀሳቦች ተጠመደ። መወሰን አቃተው። ናዲያና ልጁን ወይስ ሀገሩ እስራኤልን? ከሁለቱ አንዱን መምረጥ ይኖርበታል። የእኛ ሰው በደማስቆ።